እኔ አንድ የመጽሐፍ ቅዱስ ጥቅስ አንብቤ ነው ትምህርቴን የምጀምረው። ደስ ይለኛል። እዚህ መዝሙረ ዳዊት መዝሙር 12 በቅንፍ 13 ላይ ያለው ቃል እስከ መቼ አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እከራከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴን በላዬ ላይ ይጓደዳል? አቤቱ አምላኬ እየኝ፣ ስማኝ፣ ጠላቴን አሸነፍኩት እንዳልል፣ ጠላቴ አሸነፍኩት እንዳይል የሚያስጨንቀኝን ሁሉ ብጥላቸው ደስ እንዲለኝ አንተ ጉልበቱ ነኝ። ለሞት እንዳልተኛ ዓይኖቼን አብራ። አንተ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። ስለ ቃሉ እግዚአብሔር አምላካችን ስም የተመሰገነ ይሁን።
አሜን።
እኔም ፈልጋት ለሞት እንዳልተኛ ዓይኖቼን አብራ። እስኪ በሏት፣ ለሞት እንዳልተኛ።
ለሞት እንዳልተኛ።
አንዴ ድገሟት።
ለሞት እንዳልተኛ ዓይኖቼን አብራ።
ምኖቼን?
ዓይኖቼን።
ብዙ ጊዜ ሰው ሲሞት ዓይኑን ይጨፍናል፣ ያንቀላፋል። ሁለት አይነት ሞቶች አሉ። አንደኛው ሞት በዓለመ ሥጋ እየኖሩ ከመንፈስ ቅዱስ ፈቃድ መለየት፣ እሱ የመጀመሪያው ሞት ነው። አዳም የሞተው ሁለት ሞት ነው፣ ሁላችሁም እንደምታውቁት። አንደኛው ከእግዚአብሔር መለየት ነው። ከእግዚአብሔር መለየትን በራሱ፣ በስጋ መሞትን በልጁ ነው ያየው። ከእግዚአብሔር መለየትን በራሱ እንዴት አየው ካላችሁ፣ ልክ አትብላ የተባለውን ሲበላ ሰውነቱ ምን ሆነ? ተራቆተ አይደል? እሱ የመጀመሪያው ሞት ነው። በመንፈስ ከእግዚአብሔር መለየት፣ በመንፈስ ከእግዚአብሔር ሐሳብ መውጣት፣ ፈቃዱን አለመፈጸም። ከዛ ሁለተኛው ሞት እዛው የወለዳቸው ሁለት ልጆች ናቸው። ማና ማና የሚባሉ? አቤልና ቃየል ይባላሉ። ልክ አዳም የመጀመሪያ መንፈሳዊ ሞት እንዳለ በራሱ አየ፣ ስጋዊ ሞት ደግሞ እንዳለ በልጁ አየ። ወንድሙ ቃየል በአቤል ላይ ቀናበት። የቅናቱ መሰረታዊ ምክንያት መስዋዕት የማቅረብ ጉዳይ ነው። ምን የማቅረብ አልኳችሁ? መስዋዕት የማቅረብ ጉዳይ ነው። ዛሬ ማን ነው ዘካሪ? አንቺ ነሽ? አዎ። በጣም ቢያር ውስጡ ጥሬ ቢሆን እንዴት ትበሳጫለሽ? ይሁን ደግሞ በግድ የለሽነት ገዝተሽ ከአንድ ቦታ ብታቀርቢ እና እዚህ ማህበሩ ፊት ሲቀርብ ባይጣፍጥ ባያምር፣ አሁን ልብ አድርጉ። አቤልም መስዋዕት አቅርቧል፣ ቃኤልም መስዋዕት አቅርቧል። የቃኤል መስዋዕት የግዴለሽነት መስዋዕት ነው። የአቤል መስዋዕት ደግሞ በጣም ንጹህ መስዋዕት ነው። ስለዚህ አቤል ተጨነቀ፣ እግዚአብሔር ንጹህ ነው አለ። አያችሁ፣ ጽድቅ የሚጀምረው ከየት ነው? ከህሊና ነው። በጎ ነገር የሚፈልቀው ከህሊና ነው። ስለዚህ ምን አለ? እግዚአብሔር ንጹህ ነው፣ ለእግዚአብሔር ምን ማቅረብ አለብኝ? ንጹህ ነገር ማቅረብ አለብኝ አለ። ቃየል ደግሞ እግዚአብሔር አይበላው። አያችሁ፣ ማን አይበላው? እግዚአብሔር አይበላው። ምን ችግር አለ ዝም ብዬ ባቀርበው አለና ስንዴውን ከነ እንክርዳዱ አቀረበ። አቤል ደግሞ ንጹሐን በግ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ በከተማ ቋንቋ ያልሸረፈ ማለት ነው። ንጹህ በግ ለእግዚአብሔር አቀረበ። መጽሐፍ ምንድን ነው የሚለው? እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ስለዚህ መስዋዕታችሁን እግዚአብሔር ይቀበልላችሁ።
አሜን።
አሁን አንቺ ዳቦ ዘክረሻል፣ ውሃ አምጥተሻል። የመጀመሪያው መስዋዕት እሱ አይደለም። የመጀመሪያው መስዋዕት ልብሽ ነው። የመጀመሪያው መስዋዕት እሱ ነው። አሁን እዚህ መምጣታችሁ እሱ መስዋዕት ነው። ጊዜ መስጠታችሁ እሱ መስዋዕት ነው። አምናችሁ ተዘጋጅታችሁ መቅረባችሁ እሱ መስዋዕት ነው። የጊዜ መስዋዕት ለእግዚአብሔር ይቀርባል። የልብ መስዋዕት ለእግዚአብሔር ይቀርባል። ከዛ ደግሞ እንደዚህ የተዘጋጀ ማዕድ ለእግዚአብሔር መስዋዕት ተደርጎ ይቀርባል። ይሄም የሆነበት መሰረታዊ ምክንያት ምንድነው? ዘጸውዐ ስመከ ወለዘገብረ ተዝካረከ እምህር ለከ።
ስምህን የሚጠራው እንደ ቃል ኪዳንህ ቃልህን የሚፈጽመውን እኔ እምረዋለሁ ብሏል ራሱ ባለቤቱ። ስለዚህ አሁን የዘከራችሁ ዝክር የጻድቅ አይደለም፣ የመልአክ አይደለም፣ የነቢይ አይደለም፣ የሐዋርያ አይደለም። አሁን የዘከራችሁ ዝክር የመድኃኔዓለም ዝክር ነው። የማን ዝክር ነው? የመድኃኔዓለም የባለወልድ የኢየሱስ ክርስቶስ ዝክር። ስለዚህ ምን አለ መጽሐፍ? ለሞት እንዳልተኛ አይኖቼን አብራ። ስለዚህ አሁን አይኖቻችን የሚበሩት ሞትን የምናመልጠው አንዱ በእግዚአብሔር ስም ምን መባባል መሰባሰብ፣ ተሰባስቦ የማንን ቃል መስማት? የእግዚአብሔርን ቃል መስማት። ከሰሙ በኋላ እንዴት መኖር? ለሞት እንዳልተኛ አይኖቼን አብራ፣ እኔ ግን በቸርነትህ ታመንኩ አለና ልቤም በመድኃኒትህ ደስ ይለኛል። የመጨረሻዋን ቃል በሉ። ልቤም በሉ በመድኃኒትህ
ልቤ በመድኃኒትህ
ደስ ይለኛል። ማን ነው መድኃኒት ካላችሁ ራሱ ዛሬ የዘከራችሁለት ስሙን የጠራችሁለት ኢየሱስ ክርስቶስ ነው ባለቤቱ። መድኃኒቱ እሱ ነው። ስለዚህ ያቀረባችሁት መስዋዕት ለሱ ነው። እናንተ የቀረባችሁትን መስዋዕት እሱ ያየዋል። ቅድም እንዳልኳችሁ ነው። ልባችሁን መጀመሪያ፣ ከዛ ጊዜያችሁን፣ ከዛ መሰባሰባችሁን፣ የጸለያችሁት ጸሎት ዋጋ ያለው ነው። እንዲሁ ዝም ብሎ ሜዳ ላይ ቢቀር እንዳይመስላችሁ። ጊዜ ስትሰጡት ለእግዚአብሔር እግዚአብሔር ዋጋችሁን ይከፍላችኋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ጌታችን እግዚአብሔር በዳዊት አድሮ ሲናገር ለሞት እንዳልተኛ አይኖቼን አብራ፣ እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል አለ። ልቤ በመድኃኒቴ ደስ ይለዋል። ስለዚህ በዓለ ወልድ ስንል የወልድ በዓል ማለታችን ነው። ሁልጊዜ በነገራችን ላይ አሁን መስከረም 29 አርሴማ በዓል ይከበራል። ወር በገባ በ6 የማን በዓል ይከበራል? ብዙ ሰው አሁን የአርሴማ በዓል ነው የሚያውቀው፣ ግን ትልቁ ባለቤቱ ማን ነው? ኢየሱስ ክርስቶስ። ሩቅ አትሂዱ። አቡነ ገብረ መንፈስ ቅዱስ የተጸነሱት መጋቢት 29 ነው። የተወለዱት ታኅሳስ 29 ነው። እየሰማችሁ መቼ ነው የተጸነሱት? መጋቢት 29። የተወለዱት ታኅሳስ ስንት? 29። ግን ልብ አድርጉ፣ ግን በዓላቸውን ወደ ጥር ወስደን ነው የምናከብረው። ለምን? በፈጣሪ በዓል ላይ የፍጡር በዓል
አይደረግም።
ተለመደና የሰማዕቷ የአርሴማ በዓል በማን ላይ ሆኗል? በኢየሱስ ክርስቶስ በዓል ላይ። ባለቤቱ ግን ማን ነው? ባለወልድ ነው። 6 የማን በዓል ነው? የባለወልድ በዓል ነው። 29 የማን በዓል ነው? የባለወልድ በዓል ነው። 27 የማን በዓል ነው? የባለወልድ በዓል ነው። 28 የማን በዓል ነው? የባለወልድ በዓል ነው። ባለወልድ ያልነው እሱ የተወለደበት ዕለት ስለሆነ ወልድ የተወለደበት ከሰማይ የወረደበት ከድንግል ማርያም በአጭር ቁመት በጠባብ ደረት ተጸንሶ ሰው ሆኖ ስጋ ለብሶ የኛ ስጋ ገንዘቡ አድርጎ በቤተልሔም ዋሻ ተወልዶ ታሪካችን መቀየር የጀመረበት ስፍራ ስለሆነ ባለወልድ እንላለን። ስለዚህ የዘከራችሁት አሁን ምክንያቱም መጽሐፍ ምንድን ነው የሚለው? እዛ የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል፣ ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል ይልና እውነት እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋው አይጎልበትም ይላል። ጥሩ፣ በደቀ መዝሙር ስም ቀዝቃዛ ውሃ ሰጠን ዋጋችን ካልጎደለ በሱ ስም ዘክረን ደግሞ ይበልጥ ክብር እናገኛለን። ስለዚህ በመድኃኒቴ ደስ ይለዋል፣ ልቦናዬ በመድኃኒቴ ደስ ይለዋል። በመድኃኒታችን በኢየሱስ ክርስቶስ ተደስተን ከኃጢአት ርቀን ይሄኛው መስዋዕት ይሄ ህብስት በማህበራ በመንፈሳዊ ህብረት አንድ የሚያደርገን ነው። ይሄኛው መሸጋገሪያ ይባላል። ወደ ስጋው ወደ ክቡር ደሙ ያልደረሱ ሰዎች የሚሸጋገሩበት፣ በአንድ ልብ ሆነው አንድ ጽዋ የሚጠጡበት፣ በአንድ ልብ ሆነው አንድ ህብስት የሚበሉበት። ከዛ በኋላ መጨረሻ መደምደሚያው ምንድነው? የክርስቶስን ቅዱስ ስጋና ክቡር ደም ተቀብሎ ከእግዚአብሔር ጋር መኖር ነው። እና ከእግዚአብሔር ጋር አንድ ልብ ሆናችሁ በመንፈሳዊ ኃይልና ጉልበት ጠንክራችሁ ጸንታችሁ ተስፋ ሳትቆርጡ ጊዜያችሁን ሳታባክኑ በአንድ ልብ በአንድ ሐሳብ ሆናችሁ የመንግስቱ ወራሾች እንድትሆኑ እግዚአብሔር ይርዳችሁ። ለሞት እንዳልተኛ አይኖቼ አብራ። አሁን አይኖቻችሁ የሚበሩበትን ስራ ነው የሰራችሁት። ለምን እንዳንተኛ ንገሩ። ለሞት እንዳንተኛ አይኖቼ አብራ። አሁን አይናችንን የሚያበራ ነገር ነው የምንሰራው። በነገራችን ላይ አይን ሲባል ይሄ እዚህ ጋር ያለው እንዳለለው የሚንከባለለው እንዳይመስላችሁ። ስለዚህ ነው መጽሐፍ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ አቤቱ ጌታ አምላኬ ሆይ የእውቀት አይኖችን አንተን የማይበት የልቦና አይኖችን ስጠን ይላል። አንድ ጊዜ 5 ኪሎ ታውቃላችሁ ብዙ መርሃ ዕውራን አለ ትምህርት ቤት እዛ 6 ኪሎ ላይ እና እሱ አያይም፣ እኔ ግን እያየሁ ነው። ግን ጭልጥ ብዬ በሀሳብ እየሄድኩኝ ከቅድስት ማርያም እሱ ወደ ታች ይመጣል፣ እኔ ወደ ላይ እሄዳለሁ። ወደ ቤተ ክህነት ግቢ ሲሄድ ተጋጨን። እንዴት አድርጎ መቼም አይነ ስውራን ሲይዙ በጣም ከባድ ናቸው። እንዴት አድርጎ ጨምቆ እንዳያዘኝ ልነግራችሁ አልችልም። ከዛ ጥብቅ አድርጎ ያዘኝና አንድ ነን እንዴ አለኝ። አይደለንም አልኩት። እና ምን ሆነ ነው አለ። አንተ ልብህ ያያል፣ እኔ ግን አይኔ እያየ አላየህም፣ አንተ ግን ሳታይ አይተኸኛል። ይቅርታ አልኩት። መልስ ደስ ብሎኝ ነው እንጂ አልለቅህም ነበር፣ ፖሊስ ነበር የምጠራው አለ። እና አንዳንድ ጊዜ ልባችን ይሄዳል። ስለዚህ የሚያየው ምንድነው? እዚህ ጋር ያለው አይን ብቻ ሳይሆን ልብ ውስጥ አይን አለ እና ያ አይን ነው እግዚአብሔርን እንዲያይ የሚያስፈልገውና በተቻለ መጠን በሕይወታችሁ ዘመን ስትኖሩ ልክ ወደዚህ ዝክርም ሁልጊዜ በየወሩ ቢሆን በየጊዜው ስትመጡ ልታስቡ የሚገባው ለሞት እንዳልተኛ አይኖቼ ኃጢአትን እንዳያይ አይኖቼ አብራ፣ ፈቃድህን እንድፈጽም አይኖቼ አብራ፣ እንዳንተ ፈቃድ እንዲኖር አይኖቼ የእሱን ፈቃድ ፈጽመን አይኖቻችን እግዚአብሔርን እንዲያዩ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
አብራ፣ አብራ።
ይቆየን። ስብሐት ለእግዚአብሔር።
ቃለ ሕይወትን ያሰማልን።